الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن تبعهم بإحسان إلى يوم الدين أما بعد። خرافات الصوفية የሱፊያዎች ኹራፋት መሰረተ ቢስ አመለካከቶች በጣም ብዙ ናቸው። وذكر السيوطي ሱዩጢ እንግዲህ ኢማሙ ሱዩጢን የማያውቅ የለም። ምን ይላል? أن الله أذن للأنبياء بالخروج من قبورهم አላህ ለነቢያቶች ከመቃብራቸው እንዲወጡ ፈቅዶላቸዋል ይላል። والتصرف في الملكوت العلوي والسفلي እንደዚሁም ደግሞ እንደፈለጉ ተሰሩፍ እንዲያደርጉ እንዲያስተዳድሩ ማለት ነው። የላይኛውንም ዓለም የታችኛውንም ዓለም ሰማዩንም መሬቱንም እንዲያስተዳድሩ እንደፈለጉ እንዲያደርጉት ተፈቅዶላቸዋል ይላል። ይሄ አንዱ ኹራፋታቸው ነው። እንግዲህ ሌላ ቦታ ላይ ምን ይላል? አህመድ አልሪፋዒ የሚባለው እንግዲህ ገውስ ተብሏል። ولهذا لقبوا الرفاعي بالغوث። ገውስ ማለት ይሄን ፍጥረታትን ሁሉ የሚረዳ የጭንቅ ጊዜ የሚረዳ ማለት ነው። ገውስ ማለት الذي تستغيث به الخلائق አላህን ሳይሆን አግስና ብለው የሚሉት አህመድ ሪፋዒን ነው ብለው ነው የሚያምኑት። ፍጥረታት በሙሉ የጭንቅ ጊዜ ድረስልን ብለው የሚጠሯቸው ናቸው ብለው ያምናሉ። وتخطو إلى قبره عند الدعاء ثلاث خطوات ወደ አህመድ ሪፋዒ ቀብር አቅጣጫ ሶስት እርምጃ ፍጥረታት እንግዲህ ሰዎች ረመድ ረመድ ይሉና على نية رجاء قبول الدعاء ወደ አህመድ ሪፋዒ ቀብር ሶስት ጊዜ ረመድ ረመድ ይሉና አሉ አላህ ምንድነው ዱዓቸው እንዲቀበላቸው ወደ አህመድ ሪፋዒ ቀብር ሶስት ጊዜ ሰዎች መራመድ አለባቸው። ከዛስ ብለው ያምናሉ። ከዛ ዱዓው መቅቡል ይሆናል ብለው ያምናሉ። ዱዓ ሲያስፈልግህ ቀቡል እንደሆን ወደ አህመድ ሪፋዒ ቀብር ሶስት ጊዜ ረመድ ረመድ ካልክ ዱዓ ክታረ ከዛ በኋላ ይቀበልሃል ብለው ያምናሉ። وأن للأولياء صعودا ونزولا من وإلى العرش ወልዮች ወደ ሰማይ የመውጣት ወደ መሬት የመውረድ ስልጣን አላቸው፣ ወደ ዓርሽ መውጣት ስልጣን አላቸው ብለው ያምናሉ። وأنهم يغيرون ما في اللوح المحفوظ ለውሐል መሕፉዝ ላይ አላህ سبحانه وتعالى የነገራቶችን ሁሉ ውሳኔ የወሰነበትን ታላቁ ሰሌዳ ላይ ለውሐል መሕፉዝ ላይ ያለውን የመለወጥ አቅም ቅዋ ከራማ ተሰጥቷቸዋል ብለው ያምናሉ። وأن الوصول إلى الله لا يتم إلا بوضع صورة الولي ይላሉ في مخيلة الذاكر። እንግዲህ ወደዛ ለመድረስ ደግሞ የወልዩን ሱራ ሰውየው ካላስቀመጠ የዛን የወልይ ሱራ የሱን ቅርጽ ካላስቀመጠ የማንኛውም ሰው ወደ አላህ መድረስ አይችልም ብለው ያምናሉ። ويوم القيامة يصور لكل أمة ما كانت تعبد فتتبع الصورة التي كانت تعبدها في الدنيا። ነብዩ ሰለላሁ ዐለይሂ ወሰለም እንደነገሩን ደግሞ ዱንያ ላይ ሲያመልኩ የነበሩት ሰዎች በሙሉ ሱራ ቅርጽ ይደረግላቸዋል ብለዋል። ሁሉም ሲያመልክ የነበረውን ይከተላል። ዛሬ ደግሞ አንተ አህመድ ሪፋዒን ካመለክ ነገ ቅያማ ቀን ወደዛው ትሄዳለህ። ከዛ መጨረሻ ጀሃነም ነው የምትገባው። ወልይን በዚህ ደረጃ ላይ ማምለክ የሚያመጣው አደጋ በጣም ከባድ ስለሆነ እዚህ ላይ ምን ይላሉ? وقد نص القرافي ምን ይላል? أن هذا كفر صريح ነው ይላል። የሱዩጢን አላህ ለነቢያቶች ከመቃብር እንዲወጡ ፈቅዶላቸዋል፣ ዓለምን የላይኛውንም የታችኛውንም እንደፈለጉ እንዲያገለባብጡ ፈቅዶላቸዋል፣ እንዲያስተዳድሩ የሚለው ግልጽ የሆነ ኩፍር ነው ይላል። كما نقل عنه ابن حجر الهيتمي የሱዩጢን ንግግር ኩፍር ነው ብለውታል ኢብኑ ሐጀር አልሐይተሚ። وقد وقع هذا لجماعة من الصوفية يقولون فلان أعطي كلمة كن እከሌ የሚባለው ኩን የሚለውን ቃል ተሰጥቷል ብለው ያምናሉ። ይሄ ደግሞ وهذا كفر ይሄ ደግሞ ክህደት ኩፍር ነው። እከሌ ኩን የኩን ምላስ አለው ይላሉ። ኩን ማለት አንድን ነገር ሁን ይለዋል፣ ይሆናል ማለት ነው። አትሁን ካለው አይሆንም ማለታቸው ነው። ኩን ፈየኩን የሚለው ማን ነበረ? አላሁ Subhanahu Wa Ta'ala ነበር አንድን ነገር ኩን ፈየኩን ሁን የሚለው ወዲያውኑ የሚሆነው። የአላህን ስልጣን ግን ለወልዮች ሰጥተዋል፣ ኩን ፈየኩን የሚለውን ማለት ነው። ሱብሃንአላህ። ይህም ኩፍር ነው ይላሉ እንግዲህ እነዚህ ታላላቅ በፊቅህ የሚታወቁ እነ ኢብኑ ሐጀር አልሐይተሚ። ሌላ ቦታ ላይም ደግሞ እንደዚሁ ምን ይላሉ? وقد ذكر محمد بن علوي مالكي المالكي أن النبي صلى الله عليه وسلم حي الدارين፣ ነቢ صلى الله عليه وسلم በህይወቱም አገር በሁለቱም አገር ሕያው ናቸው፣ በዱንያም በአኼራም። دائم العناية بأمته፣ እዛም እያሉ በኡመታቸው ምንጊዜም ትኩረት ይሰጣሉ። متصرف بإذن الله في شؤونها፣ በአላህ ፍቃድ እዛ ሆነው ነቢ صلى الله عليه وسلم እዚህ የኡመታቸውን ጉዳይ ያገለባብጣሉ፣ ተሰሩፍ ያደርጋሉ፣ ያስተዳድራሉ ብለው ያምናሉ። ሱብሃንአላህ፣ ከቁርአን ከሐዲስ ማስረጃ የሌለው ንግግር ማለት ነው። ምን ይላሉ? ከዛ خبير بأحوالها፣ የኡመታቸውን ጉዳይ እዚህ ጠንቅቀው ያውቃሉ። وأنه لا ملاذ ولا ملجأ إلا إلى النبي صلى الله عليه وسلم፣ መጠጊያም የለም መዳኛም የለም ወደ ነብዩ ቢሆን እንጂ፣ ችግር ሲደርስብን ዱንያ ላይ መሸሻችን ወደ ነብዩ ነው ብለው ያስተምራሉ ሱፊያዎች። ምንን ረስተዋል? ፈፊሩ ኢለላህ። ይሄን ነው አላህ ለነብዩ መሐመድ አለይሂ ሰላቱ ወሰለም ያስተምራቸው። ወደ አላህ ሽሹ፣ ጭንቀት ሲመጣባችሁ ወደ አላህ ሽሹ ብሎ ያስተማረው አላሁ ጀለ ወዐላ ነብዩን አለይሂ ሰላቱ ወሰላም ወደ አላህ እንድንሄድ ነው እንጂ ወደ ወልይ ወደ ነብይ እንድንሸሽ አይደለም። እና እንዳሉ ሽርክያቶች አሉ። ሌሎች ላይ አንዳንድ ጊዜ ምን የሚሉት አላቸው ወልዮች ይላሉ። ፈየዝዑሙን አነሁም ኡቱ መፋቲሐል ገይብ፣ የገይብን የሩቅ ምስጢር ቁልፍ ተሰጥቷል ብለው ያምናሉ። ወአነሁም የተሰረፉነ ፊል አክዋን ወየስመዑን፣ ዓለምን እንደፈለጉ ያስተዳድራሉ፣ ይሰማሉ። ወፊ ቁሩቢሂም ወፊ ቁቡሪሂም ሙራቂቡነ ሊሙሪድሂም፣ ቀብራቸው ሆኖ ደግሞ ለሙሪዶቻቸው ለነሱ ደረሶቻቸው ማለታቸው ነው። እነሱን ይቆጣጠራሉ ቀብራቸው ሆነው ወልዮች። ወታረተን አነሁም يحضرون መጃሊስ ዛኪሪን፣ አንዳንድ ጊዜ ደግሞ የዚክር ቦታ ላይ የመጡ ይሳተፋሉ። ሙተው እኮ ነው፣ ዚክር ቦታ እየመጡ ይሳተፋሉ ብለው ያምናሉ። በል ወአነሁም ሳሩ ሲፈተን ሚን ሲፋቲላህ፣ እነዚህ ወልይ የሚባሉት የአላህን ሱብሓነሁ ወተዓላ ሲፈት ባህሪ ሰጥተዋቸዋል። በል ሚንሁም አስሓብ መራቲብ ዓሊያ አውከለ ላሁ ኢለይሂም ኢምሳከ አልአርዲ ሚን ዘዋያሃ፣ እንዳውም ከፍ ያለ ደረጃ ያላቸው ወልዮች አሉ። አላህ ምድርን እንዲይዙ ምድር እንዳትፈርስ ጠብቁ የተባሉ ወልዮች አሉ ብለው ያምናሉ። ሱብሃንአላህ። ይሄ ብቻ አይደለም፣ እጅግ ዘግናኝ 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 የሆኑ እንደዚህ ያለ የቁርአን የሐዲስ ማስረጃ የሌለ ከሰሃቦች ያላገኙት ወልዮች ላይ በጣም እፍትራ የፍተሩና ዐለል አንቢያ ወልሙርሰሊን ወልአውሊያ፣ ወልይ የሚባሉት ላይ ነቢያቶች ላይ ረሱሎች ላይ የአሕባሽና የሱፊያ ዐቂዳ በጣም አደገኛ መርዛም ለመሆኑ በቃ ወደ ቀብር አምልኮ እንድንሄድ ነው ምንጊዜም ጥሪያቸውና ጥንቃቄ ማድረግ ያስፈልጋል። ሰላም አለይኩም ወራህመቱላሂ ወበረካቱ።